በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድነቱ በሶስትነቱ ሳይከፋፈል፣ ሶስትነቱም በአንድነቱ ሳይጠቃለል፣ በአንድነቱና በሶስትነቱ ለዘላለሙ ጸንቶ የሚኖር፣ በባህሪው የማይመረመር ሲሆን በፍጥረቱ የሚታወቅ፣ መባረክትን በነጸብራቅ ብልጭታ የሚበታትነው፣ ውሃዎችን በረቂቅ ደመና አካል የሚቋጥር፣ ሊወድቁ የሚገመገሙትንም የሚደግፍ፣ ሐሰተኞችን ወደ እውነት የሚመልስ፣ ከወንዶችና ከሴቶች ከሽማግሌዎችና ከሕፃናት ለሱ ብቻ ምስጋና የተገባው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በጥር 19 ቀን የሚነበብ የሚጸለይ የፍጹም ደስታ መልአክ የሚሆን የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። የመልአኩ የቅዱስ ገብርኤል ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ የመላእክት አለቃ የሚሆን ስለ ቅዱስ ገብርኤል የተናገረው ድርሳን ይህ ነው። አለ ትቃርፉ በሚባል መጽሐፍ እንደተናገረ ሳጥናኤል በወደቀ ጊዜ ይህ መልአክ መላእክትን ከታላቅ መታወክ በቃሉ ጸጥ አደረጋቸው። ብሩሃንና ጽዱላን የሆኑ ሰማያትን የፈጠረ፣ የጌትነቱም ዙፋን ከሁሉ በላይ የዘረጋ፣ በቃሉም የቅዱሳን መላእክት ጭፍሮች ስሙን ሊቀድሱ ከሃሊነቱንም ሊገልጹ የፈጠረ፣ ዳግመኛም በራሱ አርአያና አምሳል ፈጥሮ በልዩ ልዩ ምስጋና እንዲያመሰግኑ ያደረገ እግዚአብሔር ይመስገን አለ። በጌትነቱ ዙፋን አንጻርም ብርሃንን የፈጠረ፣ ዙፋኑንም እንዲሸከሙ አርባዕቱ እንስሳትን የመደበ፣ ከነዚህም የመጀመሪያው ፊቱ የሰው ፊት ሲመስል የሁለተኛውን ፊቱ የአንበሳ ፊት ይመስላል። እነዚህም በቀኝ በኩል ዙፋኑን የሚሸከሙ ናቸው። የሶስተኛው ፊት እንደ ላም ፊት ሲመስል የአራተኛው ፊት ደግሞ የንስር ፊት ይመስላል። እነዚህም ደግሞ በግራ በኩል ዙፋኑን የሚሸከሙ ናቸው። ኪሩቤል የሚባሉ አራት ክንፍ ያላቸው፣ ሱራፌልም የሚባሉ ስድስት ክንፍ ያላቸው መላእክት አሉ። እነርሱም የእግዚአብሔር የጌትነቱ እሳት እንዳያቃቸው በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸውም እግራቸውን ይሸፍናሉ። ሁለት ክንፋቸውንም ዘርግተው ቅዱስ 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 አሸናፊ እግዚአብሔር የጌትነት ምስጋና በሰማይ በምድር የመላ ነው እያሉ ያመሰግናሉ። በየማይረጋቸውና በየወገናቸው አንድ አድርጎ 10 ሊቃነ መላእክትን ሾመ። የመጀመሪያው አለቃ ከአንደኛው እስከ ሁለተኛው ያለው የስልጣን ደረጃ ከምድር እስከ ሰማይ ያለውን ርቀት ያህል ነው። እነዚህም በረቂቃን መላእክት ላይ የበላይ አለቆች ናቸው። ሌሎችም አይናቸው ብዙ የሆኑ አሉ። ክንፋቸውም ስድስት የሆነ ሱራፌል የሚባሉ አለቆች አሉ። እነርሱም እግዚአብሔር ስቡህ ነው እያለ የሚያመሰግን፣ እግዚአብሔር እኩት ነው እያለ የሚዘምር፣ እግዚአብሔር ብሩክ ነው እያለ የሚያወድስ፣ እግዚአብሔር ቅዱስ ነው እያለ የሚቀድስ አለ። እርሱም እንዲያመሰግኑት ወዶ ለሁሉም ያማረና የጣፈጠ አንደበት ሰጥቶ አዋቂዎች አደረጋቸው። ቅዱሳን የሚሆኑ 10 አለቆችም አሉ። እነርሱም በብርሃን ድንኳን ዙሪያና በዙፋኑ ፊት ይቆማሉ። ከዚያም ግሩም በሚሆን በመለኮት የእሳት አትሮንስ አካባቢ ይዞራሉ። ከእነዚህም አለቆች አለቃ የሆነ የመላእክትን ምስጋና ወደ እግዚአብሔር የሚያሳርግ ሳጥናኤል የሚባል አንድ መልአክ ነበር። ይህም ርጉም መልአክ ፍጡር መሆኑን እያወቀ ቀዳማዊውን ብርሃን በማሰብ ልቡ በልዩ ሐሳብ ተመሰጠ። ክብሬንስ ለባዕድ አሳልፌ ለምን እሰጣለሁ? ራሴን መመስገን ሲገባኝ ለምን አመሰግናለሁ? እያለ ተመጻደቀ። ይኸው ሳጥናኤል ከእርሱ ጋር ያሉትን መላእክት እንደምታስቡት ፈጣሪ ያለን ከሆነ እኛም እንዲሁ እግዚአብሔር ያልፈጠረውን ፍጥረት መፍጠር አለብን አላቸው። መላእክትም ይህን በሰሙ ጊዜ ፈጽመው ታወኩ። ከሃዲው ሳጥናኤል ግን በክህደቱ በመጽናት እኛን የፈጠረ ካለ ከመንበሬ ይጣለኝ፣ ከማይረግ የሚያዋርደኝ እያለ ደነፋ። ዳግመኛም በዚህ በሚናገረው ነገር ሁሉ በመላእክት ዘንድ ፍጹም መታወክ ሆነ። ፈጽሞ እስኪክድ ድረስም ከነቀፋው አልታገሰምና።
ይልቁንም መላእክትን እኔ የሁሉ ፈጣሪ ስለሆንኩ ስቡህ ክቡር ታላቅ ተብሎ መመስገን ይገባኛልና ከኔ በቀር ሌላ ልታመሰግኑ አይገባችሁም አላቸው። ይህንንም በተናገረ ጊዜ በቅጽበት ከመንበሩ ወደቀ፣ ከክብሩም ተዋረደ። የእሱ ተከታዮች የሆኑ ብዙ መላእክትም ከማይረጋቸው ተሻሩ። በዚያን ጊዜ የሰላሙ መልአክ ቅዱስ ገብርኤል እኛ ሁላችን መላእክት በፍቅርና በሃይማኖት እግዚአብሔርን በመፍራት በንጽህና ሆነን በያዝነው ስርዓታችን እንጽና ብሎ በታላቅ ቃል በመናገር የመላእክትን ሰራዊት ጸጥ አድርጎ አረጋጋቸው። ከዚህ በኋላ እግዚአብሔር ተገልጦ የፈጠራቸው እርሱ መሆኑንና በጨለማ መካከል ብርሃን ይሁን ብሎ ትእዛዝ የሰጠ እርሱ መሆኑን ነገራቸው። እነርሱም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ የጌትነትህን ምስጋና በሰማይ በምድር የመላ ነው እያሉ አመሰገኑ። ስርዓቱን የጠበቀና ትእዛዙንም የተቀበለ በማዕረጉ ጸንቶ ቆየ። የገብርኤልን ቃል ያልሰማና ትእዛዙንም ያልተቀበለ ግን ከማዕረግ ወርዶ ከዲያብሎስ ጋር ወደቀ። በየቦታው ሁሉ የእሱ ተከታዮች የሆኑ መላእክት ሁሉ ከስልጣን ተሽረው ርኩሳን መናፍስት ሆኑ። በነፍስ በስጋ እንዲሆናችሁ የቅድስት ቤተ ክርስቲያን ማኅበራነ ጉባኤ ሆይ ይህ የመላእክት አለቃ ቅዱስ ገብርኤል በባህሪውና በአቋሙ ጸንቶ እንደተገኘ አርቃችሁ አስተውሉ። ሕግና ስርዓት ለእናንተ አላችሁና። ይህ መልአክ ሳጥናኤል በካደ ጊዜ መላእክትን በእምነት አጸናቸው፣ በቃሉም አረጋጋቸው። ስለዚህም እግዚአብሔር አክብሮ በረቂቃን መላእክት ላይ ሾመው። እንግዲህ የጌታ ወዳጅ ዮሐንስ በመልእክቱ በቃል ብቻ ሳይሆን በስራም እንጂ እንተባበር ብሎ እንደተናገረ እኛም እርስ በርሳችን በመፈቃቀር የወንድማችንን ችግር የእኛ ችግር አድርገን በቃላችንም በስራችንም አንድ ሆነን ይለምንልን ዘንድ እንማልደው። እርስ በርሳችን ብንነቃቀፍ ግን ቆዳችን ከአጥንታችን እስኪጣበቅ ብንጾም፣ ላባችን ወደ ደም ተለውጦ እስኪንጠበጠብ ድረስ ብንሰግድ ጾማችንም ስግደታችንም ሊያደርግልን አይችልም። ያነጋገሩ መዓዛ ጣፋጭነት ያለው ቅዱስ ጳውሎስ ፍቅር የማንኛውም ስራ ሁሉ ማስፈጸሚያ ከሁሉም በላይ የሆነች ሕግ ናት ሲል ተናግሯልና። ዳግመኛም የመላእክትን ቋንቋ ስንኳ ባውቅ ፍቅር ከሌለኝ እንደሚጮህ ቆርቆረና ወይም እንደሚመታ የከበሮ ድምፅ መሆኔ እንጂ አዋቂ ልባል አይቻልም አለ። ስለዚህ ሐዋርያው ያዕቆብ በመልእክቱ ለእግዚአብሔር እሺ በጀ በሉት፣ ሰይጣንን ግን አሻፈረኝ በሉት ብሎ እንደተናገረ ያጸናን ዘንድ የዚህን የሰላም መልአክ የቅዱስ ገብርኤልንም በዓል እናክብር። የጠላታችን የሰይጣንን ፈቃድም አንቀበለው፣ ለፈጣሪያችንም እንገዛ። ተፈጥሯቸው ጽኑ የሆነ መላእክትን በምክሩ ያጽናና ያረጋጋ፣ ፍጥረታችንን ደካማ የሆነ እኛንም ከማጽናናት እንዴት ቸል ይላል? ልመናው አማላጅነቱ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እንግዲህ ግሩም የሚሆን የመለኮት ምርጥ መሳሪያ የምድር ዳግሚት አርያም የተባለች በውስጥ በአፍሃ ድንግል የምትሆን እናትነትን ከግርድና ግርድናን ከእናትነት አስተባብራ የተገኘች ወደ ድንግል ማርያም ነገር እንመለስ። በነፍሷም በስጋዋም በኃጢአት ያላደፈች ስለሆነችም የአብ የጌትነቱ ንጹሕ አዳራሽ የወልድ ማደሪያን ተባለች። በድንጋሌ ስጋ በድንጋሌ ነፍስ የተጌጠች፣ በንጽሐ ስጋ በንጽሐ ነፍስ የታተመች የመንፈስ ቅዱስ ማደሪያ ስለሆነችም ከዓለሙ ፍጥረታት ሁሉ ምሳሌ አይገኝላትም። አስቀድሞ እንደተናገርንም ንጹሕ ገንዘቡ ከሚሆን ከቸር አምላክ በቀር ስጋዊ ደማዊ ሰው ወደ እርሷ ያልቀረበ በመጽነስና 9 ወር በመሸከምም ማኅተመ ድንግልናው አልተለወጠም። በመውለድም የስጋዋ ንጽህና አላደፈም። ስለዚህም ለሰውና ለመላእክት በዓለም ላይ ላሉ ፍጥረታትም ሁሉ መመኪያ ሆነች። የድንግል ማርያምንስ ክብር ለመናገር ቢያስፈልግ ወረቀትና ቀለም ባልበቃም ነበር። ዳሩ ግን የሰሚዎች ልብ እንዳይዘነጋና እንዳይሰለች በመጠንና በአጭር ይሁን። በአማላጅነቷ የሚደረግ ይቅርታ፣ በረድኤቷም የሚገኝ ስጦታ፣ የተወዳጅ ልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። የልዑል እግዚአብሔር የመላእክቶቹ አለቃ የድንግል ማርያም ባለሟል የይቅርታና የቸርነት አማላጅ የሚሆን የቅዱስ ገብርኤል ድርሳን ይህ ነው።
የቃልን ሰው መሆን የምስራች የተናገረ በክንፉ ላይ የዓለም ሕይወት ማህተም የታተመበት ይህ መልአክ የወንጌል ልጆች የምንሆን ሁላችንንም ከመውደቅና ከመጥፋት ይጠብቀን ለዘላለሙ አሜን። ኢሳይያስ ሆይ ድንግል በድንግልና ትጸንሳለች፣ ያለ ርኩሰትም ወንድ ልጅ ትወልዳለች፣ ስሙም ኢሳይያስ ይባላል ብሎ ትንቢት ወደ ተናገረላት ታናሽ ብላቴና ወደምትሆን ወደ ገነት ርግብ ወርዶ የጌታን መጽነስ የምስራች ያበሰረ የቅዱስ ገብርኤል ድርሳን ይህ ነው። ቅዱስ የሚሆን የዚህ የመልአክ ብስራት እነሆ በስራ የተተረጎመ ስሙም የሰማይ ሰራዊት አለቃ የሚሆን እርሱ ገብርኤል ነው። የጸሎቱ ኃይል በባህርም በየብስም ይጠብቀን ለዘላለሙ አሜን። ወደ ነቢያትና ሐዋርያት ወደ ጻድቃንና ሰማዕታት ለእርዳታ የሚላክ ከሊቃነ መላእክት አንዱ የሆነ የምስራች ዜና አብሳሪ ድርሳን ይህ ነው። እንደዚህ ይህችን ገዳም ለመጠበቅና ይህችንም መንጋ ለመጎብኘት ወደዚህ ይላክ። አገራችን ኢትዮጵያ ሕዝበ ክርስቲያኑንም ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። የመልአኩ የቅዱስ ገብርኤል ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ቅዱስ ገብርኤል ያደረገው ተአምር ይህ ነው። ሰዎች በቤተ ክርስቲያን ለመስራት ድንጋይ በሚሸከሙበት ጊዜ ታላቅ ድንጋይ በግንበኛው በአናጺውም ላይ ወደቀበት። ሁለተኛም በአንድ የቀን ሰራተኛ ወዛደር ላይ ወደቀበትና እግሩን ቆረጠው። ሰዎችም በአልጋ አድርገው ተሸክመው ወደ ቤቱ ይዘው ሲሄዱ ቅዱስ ገብርኤል በአንድ አዋቂ ወጌሻ አምሳል መጣና የተሸከሙትን ሰዎች ምን ጉዳት እንደደረሰበት መረምር ዘንድ ቁስለኛውን አሳርፉት አላቸው። እነርሱም ይህን ሰው ካዳንከው ዋጋህን እንሰጣሃለን አሉት። ከዚህ በኋላ ያንን ሰው ልጄ ምን አገኘህ ሲል ጠየቀውና ዳሩ ግን በዛሬዋ ዕለት ትድናለህ ብሎት በክብር አረገ። በኩለ ሌሊትም ላይ በጽኑ ሕመም ሲሰቃይ ሳለ መልአኩ በህልም ታየው። ከዚያም ለምን ትተኛለህ? ተነስተህ ወደ ስራ ሂድ እንጂ እግዚአብሔር ከደዌ ይፈውሶሃልና አለው። ያም ሰው በነቃ ጊዜ ከቀድሞ የበለጠ ጤንነትን አገኘ። እንደ ዳነም ባወቀ ጊዜ እግዚአብሔርንና የመላእክት አለቃ የሚሆን ቅዱስ ገብርኤልን እያመሰገነ ተነስቶ በእግሩ ቆመ። ሚስቱ ልጆቹና በአካባቢው የተኙት ሁሉ ምን ሆነህ ነበር ብለው ጠየቁት። እርሱም ከማን ወገን እንደሆነ የማላውቀው መልአኩ ብሩህ ሰው መጥቶ ተነስ፣ መልኩ ብሩህ ሰው መጥቶ ተነስ፣ እግዚአብሔር ጤንነትህን ሰጥቶሃልና ወደ ስራ ሂድ አለኝ። ቃሉንም በሰማው ጊዜ ይህ ቁስሌን እንዳልቆሰለ ሆኖ አገኘሁት፣ ያዳነኝም ገብርኤል እንደሆነ ነግራችኋለሁ አላቸውና ተነስቶ ወደ ስራ ሄደ። ያዩትና የሰሙትም ሁሉ ይህን ድንቅ ተአምራት ያደረገ አንድ የሚሆን የገብርኤል አምላክ ኃያል ነው እያሉ አደነቁ። የመልአኩ የቅዱስ ገብርኤል ረድኤትና በረከት አማላጅነትም ሕዝበ ክርስቲያኑን ሁሉ ከክፉ ነገር ሁሉ ይጠብቀን ለዘላለሙ አሜን። የፍቅሩ ባለሟልነት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና በውስጧ የጊዮርጊስ ስጋ ያረፈባትን ባህር እንደከፈለ የሚናገር የመላእክት አለቃ የቅዱስ ገብርኤል ተአምር ይህ ነው። አንድ አላዊ ንጉሥ የሰማዕቱን የቅዱስ ጊዮርጊስን ሰውነት በመጋዝ እንዲሰነጥቁትና ከሰነጠቁትም በኋላ የሚያቃጥል ድኝና ቁልቋል ካለበት የብረት ጋን ውስጥ እንዲጨምሩ ታዘዘ። የብረት ጋኑንም የሚያሰማ ወይም የሚያግል ነበልባሉ 15 ክንድም ያህል ከፍታ ያለው እሳት እንዲያነዱ አሽከሮቹን አዘዘና እነርሱም እንዳዘዛቸው አደረጉበት። ዳግመኛም የአላዊ 2 ክንድ ያህል ወደ መሬት ቆፍረው የብረት ጋኑን እንዲቀብሩት በላዩም ላይ አፈር እንዲከምሩበትና ቤትም እንዲሰሩበት አደረገ። ከዚህ በኋላ ጌታችን የመላእክት አለቃ የሚሆን ቅዱስ ገብርኤልን የቅዱስ ጊዮርጊስን ስጋ ያለበትን የብረት ጋን ምድርን ሰንጥቆ እንዲያወጣ አዘዘውና እንደታዘዘው ጋኑንም የቅዱስ ጊዮርጊስንም ስጋ አወጣ። የመልአኩ የቅዱስ ገብርኤል ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ገብርኤል ሆይ የከበሩ ሰማዕታት አለቃ የሚሆን የሰማዕቱ የቅዱስ ጊዮርጊስን ስጋ ያወጣ ከብረት ጋን በነጭ ሐር ንጽህና ልብስም ሸልመህ አስጊጠን።
የበደል ጎዳናን ከመሄድም እንቆጠብ ዘንድ እግረ ሰባራ በመሆን ትርፋችንና መከራችን ሞት ነውና በከንቱ ከመባከን አድነን። የመልአኩ የቅዱስ ገብርኤል ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉህ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩም። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።